በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አዕይንተ እግዚአብሔር አበው ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምዕመናን፣ አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር የአብ ጸጋ፣ የወልድ ቸርነት፣ የመንፈስ ቅዱስ ኅብረት አንድነት፣ የቅድስተ ቅዱሳን ድንግል ማርያም አማላጅነት፣ የመላእክት ጥበቃ፣ የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት በረከት በእኔም በባሪያው በእናንተም በሁላችሁ አድሮ ይኖር። እንደምን አላችሁ? ሰላምታዬ ይድረሳችሁ። ሙስና መቃብርን አጥፍቶ ከሙታን መካከል ሕያው የሆነው እርሱ አምላካችን ኢየሱስ ክርስቶስ የሰይጣንን ኃይል ሽሮ አዳምና ሔዋንን ልጆቹን እኛን ሁላችን ነፃ አውጥቶ ሰላምና ፍቅርን የሰጠን እሱ ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። ዛሬ ማረሚያ ማስተካከያ ይድረስ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት ክፍል። አንድ ማረሚያ አለኝ፣ ማስተካከያ አለኝ ለዛሬ። በመጀመሪያ በመላው ዓለም ሁሉ ያላችሁ ይችን ሰዓት የሰጠን እግዚአብሔር ስሙ የተመሰገነ ይሆንልን። እናንተንም በያላችሁበት ይጠብቃችሁ። ማረሚያውን የምሰጠው የቴሌቪዥን ስርጭቱ ሙሉ በሙሉ ስላሰራጨው፣ በተለይ ትላንትና በዕለተ ቀዳሚት የተሰራጨ መርሃ ግብር ነበረ። ይህም መርሃ ግብር A Deep Interview በሚል በእንግሊዘኛ ለ1 ሰዓት ከ04 ደቂቃ ያህል የቀረበ interview ነበረ። በ interview ላይ አንድ ከ South Africa የመጣ ዳክተር theologian ሁለት የቤተክርስቲያናችንን ሊቃውንት interview በሚያደርግበት ሰዓት በእንግሊዝኛ የተቀረጸ መርሃ ግብር እሱን አይቼ አንደኛ ደስ ብሎኛል። ምክንያቱም ወንድሞቻችን በዚህ አይነት መልክ ስለ ኢትዮጵያ ቤተክርስቲያን በማስረዳታቸው፣ በመግለጻቸው ትልቅ ከፍ ያለ ምስጋና አለኝ። መልእክቴ ለ editing ክፍሉ ነው። ለ editing ክፍሉም ብቻ ሳይሆን እርግጥ በቤተክርስቲያኗ ቴሌቪዥን ውስጥ ለሚሰሩ ሰዎች ሁሉ ነው። ከዚህ በፊት አንድ አጋጣሚ ነበረኝ። በዛ የቴሌቪዥን ፕሮግራም ላይ የወንጌል ትምህርት አስተምር ስለነበረ አንዳንድ ጊዜ እርማት ብለው የሚያዩዋቸው ነገሮች እንዴት አይነት ሰዎች አሉ እዛ ውስጥ። ብዙዎቹን ሊቃውንት ናቸው አውቃለሁ። ብዙዎች ሊቃውንት አሉበት። አንዳንድ ጊዜ ደግሞ በጣም ግራ በሚገባ ሁኔታ አስታውሳለሁ። እንደውም ጽፌ ሁሉ አስገብቻለሁ፣ ልክ ያለው በተለይ ስለ ሚስጥረ ሥላሴ በማስተምርበት ጊዜ ስለ እግዚአብሔር አካል አብ፣ ወልድ፣ መንፈስ ቅዱስ፣ አብ የራሱ ፍጹም ገጽ ፍጹም አካል አለው። ወልድም የራሱ ፍጹም ገጽ ፍጹም አካል አለው። መንፈስ ቅዱስም የራሱ ፍጹም ገጽ ፍጹም አካል አለው የሚለውን አስተምሬ ፍጹም ግን እንደ ሰው የሆነ የሚዳበስ የሚዳሰስ አካል የላቸውም የሚል ትምህርት ሰጥቼ እሱ ላይ ይሄ መታረም አለበት የሚል ሰው ገጥሞኝ፣ እንዴ ሚስጥረ ሥላሴን የሚስጥረ ሥጋዌን ነገር ያላደላደለ ለመለኮት ወደ ላይ ያነሳ ዘንድ መንጠራራት፣ ወደ ታች ያለውን ያነሳ ዘንድ ማጎንበስ የለበትም ለተባለ ይህንን አጋጥሞኛል። አሁን ዛሬም የመጣሁት በተለይ ትላንት በዩቲዩብ ስለተሰራጨ ስለወጣ እዛ ላይ ከማብራሪያ መጉደል የተነሳ ይሁን ወይም ከዳህፀ ልሳን የተነሳ፣ አንዳንዴ ዳህፀ ልሳን ወደ ዳህፀ ምስጢር ስለሚሄድ በዛ ውስጥ በተለይ 15ኛው ደቂቃ ላይ፣ የ1 ሰዓት ከ04 ነው። 15ኛው ደቂቃ ላይ ያለውን እንደኔ edit ተደርጎ መቅረብ ነበረበት። ይሄ የቴሌቪዥን ጣቢያውን የሚመለከት ነው። Edit መደረግ ነበረበት፣ መታረም ነበረበት፣ መስተካከል ነበረበት ብዬ አምናለሁ። በእንግሊዝኛ ስለሆነ አንዳንዶቻችሁ ድንገት አልሰማችሁት ሊሆን ይችላል። ሌሎችም የእንግሊዝኛውን ቋንቋ ደግሞ የማያውቁ ሰዎች ሊሰሙት አይችሉም። ግን ምንድን ነው እዛ ላይ ያለው ነገር? ስለ ታቦቱ ላይ ስላለው ቃልና ስለ ወልድ ቃልነት የተምታታው ትልቅ ስህተት ነው። እሱ ነበር መታረምና edit መደረግ ያለበት። ሰው ሲናገር ተናጋሪና ፈረሰኛ አንድ ነው የሚባልበት ጊዜ አለ። እኔም ልሳሳት እችላለሁ። ተናገርኩኝ። ጥንቃቄ ተደርጎ፣ አንደኛ ጥንቃቄ ተደርጎ መነገር አለበት። ሁለተኛ ሚስጥር መጠንቀቅ አለበት። ሶስተኛ ደግሞ ሊያልፍ ይችላል እና ካለፈ በኋላ በዛ በቴሌቪዥን በ editing ውስጥ የሚሰሩ የቴሌቪዥን ክፍሉ ኃላፊዎች ይሄን ቃል እንዴት ነው ከመተላለፉ በፊት እንደውም እኛም ራሳችን ማየት አለብን። ከመጫኑ በፊት፣ ዓለም ላይ ከመደረሱ በፊት። ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታላቅነት ነው። በጣም እንዳልኳችሁ ግሩም ነው። ትልቅ አጀማመር ነው። ደስ ያሰኛል። ግን ይሄ ሰውዬ መጽሐፍ እየጻፍኩ ነው ብሏል። በተለይ ስለ መጽሐፈ ሄኖክና ስለ መጽሐፈ ኩፋሌ፣ እዛ ውስጥ ስለ ታቦተ ጽዮን አመጣጥም ብዙ ነገሮች አሉት። እሱም ምንም በጊዜው ያለ discussion ስለሆነ ትቼዋለሁ። ዋናው ነገር ግን ዛሬ ይታረም ብዬ በእኔ በታናሽነቴ የማስተላልፈው መልእክት ምንድን ነው? በ interview ላይ እንደተገለጸው ታቦቱ ላይ ያለው ቃል አደለም ስጋ የሆነው። በኦሪት ዘጸአት ምዕራፍ 20 ላይ በጽላቱ ላይ እግዚአብሔር ጽፎ የሰጠው አስርቱ ትእዛዛት ናቸው፣ ወይም አስርቱ ቃላት ናቸው። እነዚህ አስርቱ ትእዛዛት ወይም አስርቱ ቃላት የተባሉት the Ten Commandments, the Ten Words የምንላቸው በእንግሊዝኛው ላይ እንደተገለጸው እነሱ አደሉም። ቃል ስጋ ኮነ የሚለው ቃልና እዛ ጋር ያለው ቃል ሁለቱ የተለያየ ቃል ነው። ትርጓሜያችን እንደሚነግረን ለምሳሌ በቀላሉ ለማስረዳት ሶስት አይነት ቃላት አሉ ይላል። ቃለ እንስሳ አለ፣ ቃለ ሰብ አለ፣ ቃለ መላእክት አለ። የእንስሳት ቃል አለ፣ የሰዎች ቃል አለ፣ የመላእክት ቃል አለ። እነዚህን በትርጓሜያችን ብዙ ጊዜ እንደምንሰማው ከጥንቱ የግሪክ ቃል ጋር የተዛመደ የተወሰደ ቃል አለ። አትሪኮን፣ ቦርፎሪኮን፣ አተርጋውን ይባላሉ እነዚህ ሶስት ቃላት። ወልድ ቃል የሚለው ግን ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ብሎ ቁጥር 14 ላይ ያም ቃል ስጋ ሆነ የሚለው፣ ቃል ስጋ ኮነ፣ the word became flesh, the word became flesh፣ ቃል ስጋ ኮነ፣ ቃል ስጋ ሆነ የምንለው ቃል ያ ቃል በቅድምና የነበረ ቃል ነው። ከሶስቱ አካላት አንዱ ነው። ሁለተኛው አካል ነው። አብ፣ ወልድ፣ መንፈስ ቅዱስ። ስለዚህ አብ በልብ፣ ወልድ በቃል፣ መንፈስ ቅዱስ በእስትንፋስ ይመሰላሉ። አብ በልብ፣ ወልድ በቃል፣ መንፈስ ቅዱስ በእስትንፋስ ሲመሰሉ፣ አብ በልብነቱ ለወልድና ለመንፈስ ቅዱስ ልባቸው ነው። ወልድ ለአብና ለመንፈስ ቅዱስ ቃላቸው ነው። መንፈስ ቅዱስ ለአብና ለወልድ እስትንፋሳቸው ነው። ይሄ ቃል ግን ዝርው ቃል አይደለም፣ አካላዊ ቃል ነው። በቅድምና የነበረ ቃል ነው። ወልድ ነው፣ እግዚአብሔር ነው። በአስርቱ ትእዛዛት ላይ ያሉት ወይም the Ten Commandments, the Ten Words ያልናቸው በጽላቱ ላይ የተጻፉት ቃላት ግን ትእዛዛቱ በሰው ቃል የተጻፉ ናቸው። እግዚአብሔር ለሰው የሰጠው ነው። ቃል ስጋ ኮነ ሲል ያ አስርቱ ትእዛዛት ላይ ያለው ቃል አይደለም። ቃል ስጋ ኮነ፣ the word became flesh፣ ቃል ስጋ ሆነ፣ ቃል እግዚአብሔር ነው። ይህ ድብልቅልቅ ባለ መልክ ባልኳችሁ 15ኛው ከ1430 እስከ 1530 ባለው ውስጥ በአንድ ደቂቃ ውስጥ ብትመለከቱት ድብልቅልቅ ብሎ ነው የቀረበው። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን እንዲህ አይነት ነገሮች እንዴት ያልፋል? እኔ አሁን ለምሳሌ ጽፌ ብልክላችሁ ደስ ባለኝ ነበር፣ ግን አደባባይ ላይ በዩቲዩብ ላይ የወጣ ነው። ዓለም ላይ ያለ ሰው የሚሰማው ነው። ሳውዝ አፍሪካ ውስጥ ገና ያ ሰውዬ ለቆት ሊሆን ይችላል። ስለዚህ አንድ ነገር ቃለ መጠይቅ ከተደረገ በኋላ ወይም ደግሞ በተለይ ጥንቃቄ ያስፈልገዋል። የሃይማኖት ቃላት ጥንቃቄ ያስፈልጋቸው። የቃል ጉዳይ እኮ ማለት ይሄ እኮ ማለት እነ አሪዎስ የወደቁበት፣ እነ አቡሊናሪዎስ የወደቁበት፣ እነ ማኒ ምትሃት እያሉ የወደቁበት፣ ሌሎችም እንዲሁ እነ ጳውሎስ ሳምሳጢ ሳይቀሩ ዝርው እያሉ ሌሎችም ሁሉ የወደቁበት እኮ ነው። እነ አርጌንስ ደረጃ ያወጡበት፣ ማዕርጋት ያመጡበት፣ ይሄ ሁሉ ነገር የሚያሳይ ነው። ስለዚህ ቃል ስጋ ኮነ ሲል ከሶስቱ አካል አንዱ አካል ወልድ እሱ ሰው ሆነ ማለት ነው እንጂ አስርቱ ትእዛዛት ላይ ያሉት ቃላት እነሱ the word became flesh ከሚለው ጋራ አንድ አይደለም። ይህንን ጠንቅቆ ማሳወቅ ያስፈልጋል። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን እንዲህ አይነት ነገሮችን አርሞ መውጣት ይኖርበታል። በተለይ በተለያዩ ፕሮግራሞች ላይ፣ በአማርኛው ፕሮግራም ላይ፣ በሚሰጡት ሁሉ ላይ በጣም ብዙ ነገሮች መስተካከል አለባቸው። ብዙ ነገሮችን እመለከታለሁ በራሴ፣ እንደዚሁ ሌሎችም ሊመለከቱ ይችላሉ። እኔ እድሉ ስላለኝ በዚህ አጋጣሚ ለወንድሞቼ እዛ ላላችሁት አባቶቼ ለመንገር ነው። ምክንያቱም እንዲህ አይነት ትልልቅ ቃል ሲወጣ አስርቱ ትእዛዛት ላይ ያሉት ቃላት ናቸው ቃል ስጋ ኮነ ብሎ አብሮ ድብልቅልቅ ካለ ትንሽ ችግር ይፈጥራል። ራሱ እኮ the words ነው የሚለው እኮ፣ the Ten Commandments ነው እኮ፣ plural ነው፣ ብዙ እኮ ነው፣ 10 ናቸው እኮ። Words ስንል እኮ ቃላት ማለታችን ነው። ዮሐንስ ወንጌል ላይ ግን ቃላት አይደለም እኮ፣ ብዙ አይደለም፣ ቃል ነው፣ አንድ ነው። የሥላሴ ሁለተኛው አካል ነው፣ ወልድ ነው። እሱ ነው ስጋ የተዋሃደው ከእመቤታችን ከቅድስተ ቅዱሳን ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነሳ የምንለው ወልድ ነው። አብ አይደለም፣ መንፈስ ቅዱስ አይደለም፣ ወልድ ነው። እሱ ነው እኛን ለማዳን ከሰማይ ሰማያት የወረደው። ስለዚህ ያ ቃል ስጋ ኮነ ማለት እኮ አምላክ ሰው ሆነ፣ አምላክ ከቅድስተ ቅዱሳን ከድንግል ማርያም ተወለደ ማለት እኮ ነው። ተወለደ ለማለት ጥንቱ ተጸነሰ ነው። ተጸነሰ ለማለት ጥንቱ ደግሞ እኮ በቅድምና ነበረ ነው። ስለዚህ ይሄ ቃል እኮ በቅድምና የነበረ ቃል ነው። አያችሁ ወገኖቼ። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የ editing ክፍል እንዲህ አይነት ነገሮችን ማስተካከል አለበት። ይሄ ትልቅ ትልቅ ድብልቅልቅ የሆነ ሰዎችን mislead የሚያደርግ ነው። የእንግሊዘኛውን ነገር ስለሚሰሙት mislead ያደርጋል። የቤተክርስቲያኗን ትርጓሜ ያጠፋል። ቃል ስጋ ኮነ የምንለው እኛ አስርቱ ትእዛዛትን ሳይሆን ቃል ከሶስቱ አካላት አንዱ አካል ወልድ እርሱ ድንግል ማርያም ስትወልደው አማኑኤል ኢየሱስ ክርስቶስ ብላ ስም የሰጠችው ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 14 የሚነግረን ይሄንን ነው። ስለዚህ ቤተክርስቲያናችን ሁልጊዜ የምታስተምረውን እውነተኛውና ትክክለኛው ትምህርት ለዓለም እንዲደርስ ማድረግ ያስፈልጋል። እንዳልኩት ሰው ሲናገር የተለያየ ነገሮች ስለሚኖር ጊዜያዊ ሁኔታ ላይ ያለመመቸት ይኖራል። የሆነ እዛ ጋር የሆነ ነገር ሲል ሀሳብ ሊሰርቅ ይችላል። የዛን ጊዜ የምንነጋገረው ነገር ትክክል ላይሆን ይችላል። Editing ላይ ግን ይስተካከላል። በ editing ነው ሁሉ ነገር መስተካከል አለበት። አለዛማ ተሳስቶ ይሄዳል። ለምሳሌ ሚካኤል ሊል ፈልጎ ገብርኤል ቢል ይሄን ያህል አስቸጋሪ አይደለም። ኢሳይያስ ስላለው ብሎ ኤልያስ ቢል ይሄ አስቸጋሪ አይደለም። ምክንያቱም ይታወቃል፣ የስም ነው። ዋናው ነጥቡ ምንድን ነው?
ቀጥሎ የሚመጣው አሁን አንድ ሰው ተነስቶ ቅዱስ ገብርኤል ባህራንን አድኖ ጠብቆ እያለ ድንገት ስብከት ውስጥ ቢናገር ምንም እንትን አይደለም። ይሄ የሚፈጥረው ነገር የለም። ይሄኛው ግን ቃል ሥጋ ኮነ፣ አስርቱ ትእዛዛት በጽላቱ ላይ የተጻፉት እነሱ ናቸው ብንል ትልቅ የሚስጥረ ሥላሴን የሚስጥረ ሥጋዌን ነገር የሚያጠፋ ሆኖ ስላየሁት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን የ editing ክፍል ይሄ መልእክቴ ይድረስ። ማረሚያና ማስተካከያ ይህ ይሆን ዘንድ ይህን መልእክት አስተላልፌያለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። እመቤታችን አትለየን። በተረፈ ጠንክራችሁ በሌላውም ቋንቋ ለምታደርጉት ጥረት እግዚአብሔር ያክብራችሁ፣ ይጠብቃችሁ። የሁላችንም ስለሆነች ቤተክርስቲያን በምንችለው አቅም እንበረታለን። እንዲህ ያሉ ነገሮች ሲኖሩ ደግሞ እያረምናቸው እያስተካከልናቸው edit እየተደረገ ይሄዳል። ተዋሕዶ ቤተክርስቲያናችን ዛሬ ብዙ ጠላቶች አሉባት። በየቲክቶኩ ላይ ይሄን ሳያረጋግጡ ዝም ብለው የሚናገሩ ሰዎች ይኖራሉ። በር ስለሚከፍት ለመናፍቃኑ ለካዲያኑ ሁሉ ነገሩ ከሰሙት ነው። ይሄን እንኳን በእንግሊዝኛ ስለሆነ የውጭ ሰዎች ሲሰሙት እንዳይሳሳቱ ነው እንጂ መናፍቁ ተሐድሶ ምኑ ምኑ አያውቀውም። ይሄንን ሊሰማውም አይችልም። ከሰማውም አይረዳውም። የሚረዳውም ነገር የለውም። የውጭ ሰዎች ግን ሲመለከቱ ይሄንን ትልቅ ትልቅ መስመር የሚያስት የቤተክርስቲያኗን ትምህርት ወደ ሌላ አቅጣጫ የሚወስድ ስለሆነ ለዚህ ነው ያቀረብኩት። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ኃያሉ አምላክ ክብር ምስጋና ይግባው። እመቤታችንም አትለየን። ሁላችሁንም በያላችሁበት በሰላምና በጤና ይጠብቃችሁ። ልዑል እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። ሰላም ሁኑልኝ።